እዚህ company ላይ ስንመጣ እንግዲህ ወይም አንድ አዲስ የ business idea ወይም platform ሲመጣ ብዙ ነገሮችን መረዳት ያለብን ሶስት ነገሮች ናቸው። ካለኝም experience ካለኝም ሁኔታ የምነግራችሁ direct selling ወይም ቀጥተኛ ሽያጭ ኢንዱስትሪ ሲመጣ ሶስት ነገሮችን ማወቅ መቻል አለብን። የመጀመሪያው ስለ company ሙሉ መረጃ፣ company profile የምንለው፣ company የት ነው ያለ፣ የት ነው የሚገኝ፣ ከነማን ጋር ነው የሚሰራው፣ ዋስትናው ምንድን ነው፣ ህጋዊነቱ እንዴት ነው የሚለውን ነገር ማረጋገጥ መቻል አለብን። እነዚህ ነገሮች ካልተሟሉ የኛ ስራ ጥሩ አይሆንም ማለት ነው። ሁለተኛ ደግሞ company ምንድን ነው የሚያመርተው? እንግዲህ ድርጅት ከተባለ ምን አይነት ድርጅት፣ የቢዝነስ ድርጅት ከሆነ፣ ሽያጭ የሚሰራ ከሆነ የሚያመርተው ምርት ምንድን ነው? ግብአቱ እንዴት ነው? የት ነው ያለ? ከየት ቦታ ነው? ማምረቻ company የለውም የሚለው ማረጋገጥ መቻል አለብን። ምርቶቹን ማወቅ መቻል አለብን። ሶስተኛ ላይ ደግሞ ህጋዊነቱን ካረጋገጥ፣ የሚያመርት ምርቱ መኖሩ ካለ እኛ ሰርተን ምን እናገኛለን? ምን ሰርተን ምን እናገኛለን? Market plan ኡስ እንዴት ነው የሚለው ነገር፣ ይሆነናል አይሆነንም፣ አትራፊ ነው አዋጭ ነው የሚለውን ነገር ማየት ስላለብን ማለት ነው። ምን ሰርተን ምን እናገኛለን፣ market plan ኡ ምንድን ነው የሚሉትን በአጭር ደቂቃ በተወሰነች እናያለን ማለት ነው። እነዚህ ሶስት ነገሮችን ካረጋገጥ እኛ መስራት የምንችል ነው የምንወስን መሆኑ ማለት ነው። So ከመጀመሪያው ኢቲኬር ምንድን ነው ስንል ኢቲኬር ሀገር በቀል company ነው። የራሱ መሪ ቃል አለው። I care, you care, we care ይላል። እኔም ልስራ አንተም ስራ፣ በጋራ በመስራት የተሻለ ለውጥ እናገኝ። አለቀ። ስለ ጋራ መስራት team work ነው፣ የቡድን ስራ ነው። መነጣጠልን አይደለም የሚያሳየው። ስለዚህ company ምንድነው? ሀገር በቀል ሆኖ አምራች ድርጅት ነው። አምራች ከተባለ እኛን ለምንድን ነው የፈለገን ነው ዋና ዓላማ ይሄ ነው። ስለዚህ company የሚጠቀመው ቀጥተኛ የገበያ ስርዓት ነው። ሽያጩ ዘመናዊ ሽያጭ ኦንላይን አይደለም፣ ቀጥተኛ። ቀጥተኛ ማለት ቀጥታ ከአምራች ምርቱን ያመርትና ከፋብሪካው ወደ ተጠቃሚ ያደርሳል። ስለዚህ በመሃል ሰንሰለቶች የሉ። ሰንሰለት ማለት አስመጭ ላኪ፣ አከፋፋይ የሚባሉ ነጋዴዎች የሉ፣ ደላሎች የሉበትም በመሃል። ስለዚህ እነሱን ወጥተዋል። እናንተን እፈልጋችኋለሁ ነው የተጠራችሁበት። ከአምራች ቀጥታ ምርቴን ለተጠቃሚ ታደርሳላችሁ። ለሚዲያም አይከፍልም ይካባል። የ promotion ወጪ የለበት። በቴሌቪዥን አያስተዋውቅም። አስመጭና ላኪ የሚባል ነጋዴ የለውም። ስለዚህ ከአምራች ወደ ቀጥታ ወደ ተጠቃሚ ስታደርሱ እናንተን አስተዋዋቂ ሆናችሁ ትዋዋላላችሁ። ከዛ ምርቴን ስታሸጡልኝ ነው የሚለው፣ ለሚዲያ የምከፍለውንና ሌሎች ነጋዴዎች የሚያተርፉትን ለእኔና ለእናንተ ላድርግ እናደርግ ይላል። በዚህ ጠቀሜታው ምንድነው? የገበያ ስርዓት ስንል አንደኛ forged የሚባል ነገር የለውም። ለምን? በመሀል ያሉ ሰንሰለቶች ስለሌሉ forged አይሰራም። Original የሆኑ ምርቶች እንደተመረቱ expire date ኣቸው ሳይሆን ወዲያውኑ እንደተመረቱ ለተጠቃሚ ስለሚደርስ ማለት ነው። ስለዚህ ይሄ ነው ማለት ነው። ምርትም አንጻራዊ ይረክሳል። ይሄን ነገር አምራቹን ብዙ ያተርፋል፣ እኛም ምርታችንን እንጠቀማለን፣ አስተዋውቀን ደግሞ ሌሎች ሰዎች እንዲገዙ አድርገን ይቀጠለናል ማለት ነው። Okay፣ ንግድ የሚሰራ ከሆነ የግድ ህጋዊነቱን የምታረጋግጡት የት ነው? ሰፈር ላይ በመጠየቅ፣ እህት ወንድሜን አክስቴን በመጠየቅ አይደለም። ህጋዊ የንግድ ፍቃድ መኖሩ የሚያውቅ ገቢዎች ነው። ስለዚህ ገለጻ በወሰዳችሁበት አካባቢ እንግዲህ certification ኑን አይታችኋል። የንግድ የስራ ፈቃዱ ወይም TIN number ሯን የግብር መለያ ቁጥሯን ይዛችሁ ገቢዎች ማረጋገጥ ነው። 0078123322 TIN መዝግባችሁ ይዛችሁ ሄዳችሁ ማረጋገጥ ትችላላችሁ። ኢንተርኔት ያለበት ቦታ ደግሞ የሆናችሁ አሁን www.etrade.gov.et ላይ በመግባት በኢትዮጵያ ገቢዎችና ንግድ ትስስር ሚኒስቴር እንትኑ አለ ቀጥታ ማለት website ኡ እዛ ላይ check አድርጉ። ሶስተኛ፣ እዚህ company የሚያመርተው ምርቱ የውበትና የጤና መጠበቂያ ምርቶች ስለሆኑ ህጋዊነት የምታረጋግጠው certify ያደረገው ማን ነው? አያችሁ፣ certification መኖሩን ማረጋገጥ መቻል አለ ከሚጠበቀው አካል።
ስለዚህ የውበትና ጤና መጠበቂያ ምርቶች ጥራታቸውን የሚያውቅ ማን ነው? አንደኛ ጥራት ኤጀንሲ ነው። ምርቱ ላይ አርማ መኖሩን አረጋግጦ የጥራት ኤጀንሲ ማለት ነው አለ፣ ለጥፎ ነው የሚሰራ። ሁለተኛ ላይ ደግሞ ከጥራት ኤጀንሲ በተጨማሪ የኢትዮጵያ መድኃኒትና ቁጥጥር ባለስልጣን ያረጋገጠው፣ እነሱ ደግሞ ያረጋገጡት አለ። ጥራቱ በኢትዮጵያ መድኃኒትና ቁጥጥር ባለስልጣን 90% የተረጋገጠ መሆኑን ይላል። ከፍተኛ ጥራት ነው። እንግዲህ ሌሎችን በዘልማድ የግብይት ስራ ብታዩ ከ59 እስከ 65% አሉ። እነ ትልቁ ብዙ ሳሙና፣ ጆንሰን፣ እነዚህን check ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን አይደል። ሌላ ይህ company የት ነው የሚያመርተው? ሀገር በቀል ነው ካል ፋብሪካው የት ነው የተተከለው ካል ኢተርባል የሚባል እህት ኩባንያ አለው። ይህ company ግንቦት 19 2014 አንድ አመት ከ10 ይሆነው እንጂ ከኢቲኬር ዋና 2009 ጀምሮ aloe vera ይህን የሚያውቅ መቼም የለም። በቴሌቪዥን ይተዋወቃል። Aloe vera ፊካስተር የፀጉር ቅባት እያሉ የሚተዋወቁት ኢቢኤስ ላይ እንዲሁም ወደ ተፈጥሯችን እንመለስ እያለ ያስተዋውቃል። የዚህ እህት ኩባንያ ምርቶች ናቸው። ኢተርባል የኢትኬር ምርቶች brand of ኢተርባል ነው የሚባሉት። ስለዚህ የኢትኬር ምርቶች ግንቦት 19 2014 ነው የጀመሩት። የኢተርባል ደግሞ መቼ ነው? 2009፣ almost 7 አመቱ ማለት ነው። ስለዚህ ፋብሪካው አንድ ነው። የት ነው ያለው? ኮተቤ ገብርኤል ቤተክርስቲያን ጎን ላይ ያለው ፋብሪካ። አራተኛ ላይ ፋብሪካው ይህንን እንዳመረተ store ኦች አሉት። ቦሌ 22 ሩቅ ምስራቅ ህንጻ 601 ላይ የመጀመሪያ head office ኡን ዋና ቢሮውን ከፈተ። ማስፋፊያ ሲከፍት ጦር ኃይሎች ሁለተኛ ቢሮውን ከፈተ። ከዛ ባህር ዳር አለው፣ ጎንደር አለው፣ ደሴ አለው፣ መቀሌ አለው፣ ናዝሬት አዳማ አለው፣ ጅማ፣ ሐዋሳ፣ ሻሸመኔ፣ ሐረር፣ ድሬዳዋ እነዚህ 13 በላይ office ኦች አሉ። ማርቆስ በዚህ ሳምንት ይከፍታል። Already ጨርሷል ሁሉም ነገር እቃ በማሟላት ላይ ነው። ወልዲያ ደግሞ በዚህ ወር ውስጥ ይከፈታል ተብሏል ማለት። ስለዚህ እነዚህ ምርቶቹ ቀጥታ የሚያርፉበት ነው። ከዛ ተጠቃሚ በዛም አቅራቢያ ያሉ ሰዎች ከዛ ምርት ይወስዳሉ ማለት ነው። ስለዚህ ይህ ፋብሪካ እንግዲህ ይሄ ብቻ አይደለም። ሱሉልታ አካባቢ ያላችሁ ሰዎች ወይም ዘመድ ያላችሁ ሱሉልታ ላይ በሚኒስትሮች ምክር ቤት በመንግስት ጸድቆለት 2200 ካሬ ተቀብሎ ግንባታውን complete አድርጓል። ሱሉልታ ላይ 2200 ካሬ factory ወይም ፋብሪካ አለ። እነሱ የሚያመርታቸው ምርቶች ተጨማሪ ሶስት ምርቶችን ይዞ ለመምጣት ማለት ነው። አንደኛው spirulina በኢቲቪ ሰምታችኋል። ኢትዮጵያ የ spirulina ወይም አጋዥ ምግብ ወደ ውጭ እያመረተች ኤክስፖርት ልታደርግ ነው፣ ለሀገራችንም ተጠቃሚ ልታደርግ ነው የተባለ የኢቲኬር ምርት ነው። ሁለተኛ ምርቱ ደግሞ instant coffee ያለቀለት የቡና ምርት። ኢትዮጵያ በቡና ምርት ትታወቃለች፣ ይታወቃል። ነገር ግን 1 ኪሎ ግራምን ቡና ወደ ውጭ ኤክስፖርት የምታደርገው በ1 ዶላር ነው። አስቡት። አንድ ጥሬ ቡና high quality ያለውን በ1 ዶላር ታስወጣና የአሜሪካ ስታርባክስ company ከፋ coffee፣ አቢሲኒያ ቡና ምናምን እያለ instant የሆነ ነገር ጨምሮ ወደ ሀገራችን እንደገና መልሶ ይልክልናል። አሽጎ አስፈጭቶ ስንት ዶላር? $3 ማለት ነው። $1 አስወጥተን በ3 ዶላር እንገዛለን። ይሄ ደግሞ ኪሳራ ይሆናል። ይችላል። አሁን ግን የኢቲኬር company SSPI ከሚባል ህንድ private limited company 14 ሚሊዮን ዶላር የፈጀ ማሽን በመንግስትም ታግዞ በልማት ባንክም መግዣ ተደርጎለት company ገዝቶ ፋብሪካው ላይ ገጣጥሞ ጨርሷል ማለት ነው። ስለዚህ ከዚህ በኋላ ጥሬ ቡና ሳይሆን ወደ ውጭ ኤክስፖርት የሚደረገው instant ያለቀለት ሆኖ አገራችን ላይ የምንጠቀማለን፣ ወደ ውጭ ኤክስፖርት ይደረጋል ማለት ነው። ሌላኛው ሶስተኛ ምርቷ ስፓይሮ instant coffee 11 in 1 የተባለች fluid soap አለ። ከነዛ በተጨማሪ እነሱን ምርቶችን ይዞ ይመጣል ማለት ነው። ይህ ፋብሪካ ይላል። ከዚህ በተጨማሪ ይህ ፋብሪካ ለኢቲኬር ሰራተኞች ወይም promoter ኦች የተሰጠ እድል አለ። እሱኛው እድል ምንድን ነው ካል እዚህ system ኢቲኬር ላይ እየሰሩ 30% ቁጠባ ከቆጠቡ 70% ያበድራል። ጥር 16 2015 የተቋቋመ የብድር ተቋም አለው። አንድ አመት almost አንድ አመት ከ3 ሳምንት ሆነው ማለት ነው። ስለዚህ ብድርና ቁጠባው ወይም ማይክሮ ፋይናንሱ ስራው ምንድነው? 30% ትቆጥባላችሁ፣ 70% ትበደራላችሁ። እስከ 2 ሚሊዮን ብር በጥሬ ብር በዝቅተኛ ወለድ በ12% ወለድ ማለት ነው። ሁለተኛ ላይ ደግሞ system ኣችሁን ብቻ ተያዥ በማድረግ የቤትና የመኪና ግዢ አገልግሎት ማግኘት ትችላላችሁ። ለምሳሌ 500,000 ብር ብትሰሩ የ500,000 70% ኡ 3.5 ሚሊዮን ቤት ከገዛላችሁ ካርታና ፕላኑን ይይዛል። መኪና ከገዛላችሁ ሊብሬውን ማለት ነው። ይሄ ለኢትኬር በአባይ ሚዲያ ገለጻ የወሰዳችሁ ሰዎች እዛው ላይ ሚዲያውን የጋበዟችሁ ሰዎች ራሱ ያሳያችኋል። Maybe አይታችሁት ሊሆን ይችላል ማለት ነው። ይሄ ነው። ባንክ ለመሆን አክሲዮን እየሸጠ ነው። ይህ company ኢትኬር ማይክሮ ፋይናንሱ ባንክ ለመሆን አክሲዮን እየሸጠ ነው። ጸደይ ባንክ ባንክ ሲሆን እንግዲህ አብቁተ ነበር እንደምታውቁት። ስለዚህ ኢቲኬር ባንክ ለመሆን ደግሞ minimum ዝቅተኛ ሁለት ዕጣ በ2,000 ብር ጀምሮ መግዛት ይቻላል። United System Integrated Core Banking System ጋር ተፈራርሞ ጨርሷል ማለት ነው። ይህንንም እዛው በሚዲያዎች አለ ማየት ትችላላችሁ ማለት ነው። ሁለተኛ ኢቲኬር ኢተርባል የሚባል እህት ኩባንያ ማይክሮ ፋይናንስ አለው። ብድርና ቁጠባ ተቋም ነው። ባንክ ለመሆን አክሲዮን እየሸጠ ነው። ሱሉልታ ላይ ያሉ factor እነዚህ ትልልቅ guarantee ናቸው ማለት ነው። ስለዚህ እነዚህ ነገሮች ታሳቢ እንድታደርጉ ስለፈለኩኝ ከዛ የሚያመርታቸው ምርቶች ምንድን ናቸው? የውበትና ጤና መጠበቂያ ሆኖ organic and herbal ናቸው። Pure organic and herbal ናቸው። ግብአቶች በሙሉ ደግሞ ምንድን ናቸው? ኢትዮጵያ ውስጥ ነው ያሉት። ግብአቶች ኢትዮጵያ ውስጥ ስላሉ ምንም company ው ስለ ግብአት ችግር የለበት። ሁለተኛስ አላቂ ምርቶች ናቸው። አስላችሁ አላቂ መሆናቸውና ግብአቶቹ ኢትዮጵያ ውስጥ መኖራቸው resource መኖሩ ለኛ ምንድነው የሚጠቅመን፣ ለ company ምንድነው የሚጠቅመው ካላችሁ company ቶሎ ቶሎ እያመረተ ይሸጣል። እኛም እየገዛን እንጠቀማለን። ቶሎ ቶሎ በተሸጠ ቁጥር ደግሞ ምን እናገኛለን? ኮሚሽናችን እያደገ ይሄዳል ማለት ነው። ስለዚህ ይሄ ነው ስራ ስትሰሩ አላቂ ነው አይደለም። እስካሁን ስንት ሳሙና ተጠቅመን እናውቃለን? እሱ ነው ትልቁ ጥያቄ። አሁን ለምሳሌ አንድ ፋብሪካ የእጅ ሰዓት ቢያመርት፣ የአንገት ሐብል ወርቅ እያመረተ ቢሸጥ ሙሉ የኢትዮጵያ ሕዝብ የአንገት ሐብል ወርቅ ወይ ሰዓት ከገዛ በኋላ ድጋሚ የመግዛት እድሉ ዝቅተኛ ነው የሚሆነው። አያችሁት? ድጋሚ አይገዛም ማለት ነው። እዚህ company ላይስ አላቂ ምርቶች ስለሆኑ ድጋሚ በገዛን ቁጥር ኮሚሽን እያገኘን እንሄዳለን፣ ሌላ ሰውም ይገዛቸዋል ማለት ነው። ስለዚህ አላቂ ምርት ይሄ ነው ጠቀሜታው ማለት ነው። ከዛ ምርቶቹ የሚሰሩት ምንድነው? ለሁሉም ሰዎች የቀን ተቀን የውበትና ጤና መጠበቂያ ምርቶች ናቸው። ለሁሉም ሰዎች መሆን ይችላል። ለሴትም ለወንድም ለህፃንም ለትልቅም ይሆናሉ። ከዛ በተጨማሪ ደግሞ እነዚህ ምርቶች ቅድመ ጤና መከላከል ላይ ይሰራሉ። ቅድመ ቆዳ ላይ ሊፈጠሩ የሚችሉ ችግሮችን solve ያደርጋሉ። ከተፈጠሩ በኋላ ችግሮችንም ምን ያደርጋሉ? መፍትሄ ይሰጣሉ። ለምሳሌ ቆዳ ላይ ያልቤንት የፊት ብጉር ሽፍታ ቢኖር፣ ቡግር ቢኖር፣ ማዲያት ቢኖር እነዚህን ያጸዳል፣ እንዳይከሰቱም ያደርጋል። ባዮናይን ደግሞ በራስ ላይ ያለ ማሳከክን፣ ማቃጠልን፣ ፎረፎርን ችግሩ ከመፈጠሩ በፊት ብንጠቀማቸው ይከላከላል። ከተጠቀምናቸው በኋላ ደግሞ ችግሮችን solve ያደርጋሉ ማለት ነው። ሸባ ሳሙና በሰውነታችን ላይ ያለ መጥፎ ጠረን ማዲያትም ካለ፣ ከዛ በተጨማሪ ደግሞ አላስፈላጊ የሰውነት ሽታ፣ ባክቴሪያ፣ እነሱ ነገር toxic የሆኑ ነገሮችን solve ያደርጋል ማለት ነው። እነዚህ ምርቶች እነዚህ ስለሆነ ተፈላጊዎች ናቸው ማለት ነው። ቆዳ ላይ ልስላሴ እንዲኖር ቅድመ መከላከልም collagen የሚባል anti aging property ስላላቸው ማለት ነው። እነዚህ ነገሮች solve ያደርጋል። ያለ እድሜ የሳሳ ጸጉርን ታሞላለች። ባዮናይን ገለጻ የወሰዳችሁ እነዚህ ምርቶች ናቸው ማለት ነው። ግን company ው ይህንን ካልኩኝ ምርቶቹ እነዚህ ናቸው ካልኩኝ እኛ ምን ሰርተን ምን እናገኛለን? ለዚህ ቢዝነስ ጥሩ እድሉ ምንድን ነው? እዚህ company ላይ በጣም በሚገርም ሁኔታ ለማንኛውም ነጋዴ ያልተፈቀደ ለኢትኬር promoter ብቻ በጅምላ አምጥታችሁ በችርቻሮ መሸጥ ትችላላችሁ። ይሄ ለማንኛውም ነጋዴ የተፈቀደ አይደለም፣ ለተዋዋለ ሰው ብቻ። Company ው ሶስት ህግ ስላለው መዋዋል አለ መጀመሪያ፣ ከዛ ገዝቶ መጠቀም አለ፣ ሶስተኛው መናገር ነው። አንድ ይሄ ነው። ይሄ ግን ሁሌም እያመጣን እስከ ሸጥን ድረስ ነው የምናገኘው አማራጭ ነው። ሁለተኛው ግን የቀጥተኛ referral commission የሚባል ያከፋፈል ዘዴው በሁለት አይነት መልክ ነው። የመጀመሪያው ቀጥተኛ referral commission በእኔ ስም ምርት ሲገዙ 800-800 ብር ይከፍለኛል። ለምን? ምርት ስላሸጥኩኝ ማለት ነው። እሷን ነገር ያዙ። እንደው ዛሬ የጀመረ ሰው በስሩ ሁለት ሰዎች ብቻ በማስተዋወቅ ምርት ቢገዙ አስባችሁታል? በግራ አንድ ሰው በቀኝ አንድ ሰው ፓኬጅ ቢገዛ ስንት ብር አገኘ? በቀጥታ 800-800 ብር አገኛችሁ። በማዛመድ ደግሞ አንድ ጥንድ በመፍጠር 1800 ብር አገኛችሁ። ጠቅላላ 3400 ብር አገኛችሁ ማለት ነው። ከዛ ቀጣይ ደግሞ እነዛ ሰዎች የራሳቸውን ግራና ቀኝ A ም የራሱን B ም የራሱን ሲሰራ A 3400 ያገኛል፣ B ም 3400 ያገኛል። እናንተ ግን ከላይ ያላችሁ ስንት ታገኛላችሁ? ሁለት ጥንድ ታገኛላችሁ። ሁለት ሲባዛ 1800 3600። Next ደግሞ 7002 እያለ እየተባዛ የሚሄድ system ነው። አሁን ይህን ደግሞ team work ነው። እናንተ ተጨማሪ ከሁለት በላይ ሰዎች ካገኛችሁ ከታች ወርዳችሁ ታግዟቸዋላችሁ። ለማን ብላችሁ? ለራሳችሁ ብላችሁ። ማንም ሰው የሚሰራ ለራሱ ነው። ስለዚህ ከላይ ያለ ሰው ወርዶ እታች ሲያሸጥ ሁለት ጥቅም አለ። አንደኛው የማዛመድ 1800ን ያገኛል። ሁለተኛ ደግሞ የተናገረበትን 800-800 ተጨማሪ ያገኛል ማለት ነው። ከላይ ወርዶ እታች ያሸጠ ሰው ደግሞ የተሸጠበት ቦታ ላይ እና ከዛ በላይ ያሉ ሰው ደግሞ የማዛመዱን 1800 1800 ያገኛሉ ማለት ነው። ስለዚህ team work ነው። ወደ ጎን ከሁለት በላይ ማለፍ ስለማይቻል፣ ከሁለት በላይ ስላችሁ ከሁለት ሰው በላይ አይደለም። ወደ ጎን direction ኑ ግራ ቀኝ ብቻ ነው የሚሄደው። ሌላ ማስፋት ስለማይቻል የግድ ከታች ያሉትን እያገዝን እንወርዳለን ማለት ነው። ስለዚህ ለዛ ነው team work ማለፍ ስለሌለ ቀጥታ ስለሆነ ማለት ነው። ይሄ ነው በቀን ለ gold 28,800፣ ለ silver ደግሞ 23,400 በአንድ account የምናገኝበት። በወር በሶስት account የምንሰራ ከሆነ ጠቀሜታው በአንድ በሁለት በሶስት account የሚላለ በሶስት account ነው፣ ምንም ጥያቄ የለው። ለ silver እስከ 2,106,000 ብር በወር የሚያስገኝ የቢዝነስ እድል ነው። ለ gold ደግሞ እስከ 2,592,000 ብር። ይሄ ዛሬ የጀመረ ሰው የዛሬ ወር ያገኛል ማለት አይደለም። ግን መጀመሪያ የጀመርኩት ከዛ ጀምሬው ቢዝነሱን ተረዳሁት። ከተረዳሁት በኋላ ሁለት ሰዎችን ጋበዝኩኝ እያለ እየተባዛ 2፣ 4፣ 8፣ 16 እያለ እየተባዛ ሲሄድ ማለት ነው። ስለዚህ ያ ማለት ግን በቀንም ካሸጥኩ ይከፍለኛል። የቀን አንድም ከተሸጠ ይከፍላል፣ ሁለትም ከተሸጠ ይከፍላል፣ ካልተሸጠ አይከፍልም ማለት ነው። ስለዚህ ይሄ ያከፋፈል ስልቱ ነው ማለት ነው። ይህ ያከፋፈል ስልቱ ተወዳጅነቱ ምንድን ነው ካላችሁ፣ አንደኛ በጋራ ነው የምንሰራው። ሁለተኛ ይህ system እየተባዛ የሚሄድ system ነው። አንድ ጊዜ ብቻ የሚያቋርጥ አይደለም፣ ቀጣይነት ያለው ነው። እንዲሁ በወር አንዳንድ ፓኬጅ እንኳን ብናሸጥ አስባችሁታል? ብቻችንን ብናሸጥ 12 ብቻ የሚሸጠው። በጋራ ስናሸጥ ግን እኔም አንድ ጓደኛዬም አንድ ስንሆን ሁለት፣ ሁለቱ ደግሞ አንዳንድ ሲያሸጡ አራት፣ አራቱ ስምንት እያለ በአመት እንኳ ስንት ይደርሳል? 4096 ሽያጭ ማሸጥ ይችላል። ግን በወር እኔ ስንት ነው ያሸጥኩት? 12። ግን 4096 company ው ብዙ ሽያጭ ተሸጠለት በ12,989 ብር ሲያሸጠው 53 ሚሊዮን አካባቢ ያገኛል company። ለእኔ ግን 4096ቱ ምን በማድረግ ጥንድ በማድረግ 2048 ጥንድ። ስለዚህ 2048 ጥንድ ማለት ደግሞ ሲባዛ በ1800 3680 3,686,400 ነው። ስለዚህ በወር አንዳንድ አሽጬ በድምሩ 12 አሽጬ 3,686,000። እንግዲህ company በእኔ ምክንያት ስንት ስላገኘ ነው? 53 ሚሊዮን።
ለሌሎችም ይከፍላቸዋል። ምን ባረጉበት ልክ? ባሸጡበት ልክ ማለት ነው። ስለዚህ የዚህ አይነት company ብዙ ያተርፋል፣ እኔም ብዙ አተርፋለሁ። ሌሎችም ባሸጡበት ልክ ያተርፋሉ ማለት ነው። ስለዚህ ይህ የ business platform ይዞልን ይመጣል። ይህ በተለመደ የገበያ ስርዓት ቢሆን ኖሮ company ይህን ያህል ብር ማትረፍ አይችልም ነበር። ለምን? ለ promotion ይከፍል ነበረ። ሁለተኛ ደግሞ ለምን ይከፍለዋል? አስመጪና ላኪ የሚባሉ እያተረፉ እነሱ ነበረ ይህን ገቢ የሚያገኙት ማለት ነው። ስለዚህ እኔንም ብዙ ያተርፈኛል፣ company ም ብዙ ያተርፋል ማለት ነው። በዚህ የገበያ ስርዓት ደግሞ አቶ ማቴዎስ መባ የድርጅቱ መስራችና ባለቤት 14 ዓመት የስራ ልምድ ስላለው በውጭ ሀገር ማለት ነው። እንደውም maybe ይህንን በሚዲያ ሰምታችሁ ከሆነ የ World Food Direct Selling Association አለ፣ የዓለም አቀፍ የቀጥተኛ ሽያጭ ማህበር የሚባል አለ። ይሄ ደግሞ ከምን ሁኔታ ነው ካል የዓለም አቀፍ የጤና World Food Direct Selling Association ኒውዮርክ መቀመጫው ነው። ዱባይ ላይ event በነበረ ሰዓት አፍሪካን ወክሎ የተገኘው የዚህ ድርጅት ባለቤት ነው ማለት ነው። ስለዚህ ይህንን እድል ግን የሚሰሩ ሰዎች ከተማሪ እስከ ፕሮፌሰር ማዕረግ ያላቸው ናቸው። በትምህርት ደረጃ ማለት ነው። ተማሪዎች ይሰራሉ፣ ነጋዴዎች ይሰራሉ፣ ባንክ ማናጀሮች ይሰራሉ፣ መምህራኖች ይሰራሉ። ማንን ነው ኢቲኬር ለሁሉም ሰው እድል ሰጥቷል። ሁሉም ሰው ግን ለኢቲኬር ላይሆን ይችላል። በራሱ አስተሳሰብ በራሱ ውሳኔ ልክ ስለሚኖር ማለት ነው። ስለዚህ ይህንን ካል እንግዲህ እዚህ company ላይ ከኔ ብጀምር እኔ ሐምሌ 11 ላይ ነው ጀምር የምሰራው። ሐምሌ 11 ነው ጀመርኩኝ። በአሁኑ ሰዓት ከ840 በላይ team ኦች አሉ በአንድ account አስባችሁታል። 840 በሶስት account ነው የምሰራ። Almost ከ2000 ምናምን በላይ team ኦች አሉ ማለት ነው በሶስቱም account። ስለዚህ አሁን እነዚህ 2000 ምናምኖች ሲሰሩ ለሶስቱም account ስለሚጠቅመው የኔ ገቢ አስቡት ማለት ነው። እኔ እንደጀመርኩኝ ሐምሌ ከ3 ወር አካባቢ ቅዴን አውጥቼ ስል 57,600 ብር አወጣሁ። ከዛ next ግን ስንት ነው ያለው? 143,000 ብር ያወጣው። ከዛ 243,000 ብር አስባችኋል። Duplicate እያደረገ ነው። አሁን ብሩ ብቻ አይደለም፣ ዛሬ ብሩ ሳይሆን በስራችሁ ያሉ ሰዎች ሲሰሩ ስለምታገኙ ትልቅ ሀብት ነው እየተገነባ የሚሄደው ማለት ነው። ያ ነው ከጊዜ በኋላ ሰራችሁም አልሰራችሁም team ኣችሁ እየጠነከረ ሲሄድ ገቢ ወደ እናንተ እንጂ እናንተ ወደ ገንዘብ አትሄዱም ማለት ነው። ለምን? መጀመሪያ ላይ የተከፈለበት ዋጋ አለ። እኔ እንኳ በደሞዝ ዩኒቨርሲቲ ላይ እየሰራሁ አሁን ያገኘሁትን 4 ዓመት ብሰራ ላላገኘው እችላለሁ ማለት 5 ዓመት ግን ብሰራ ራሱ አላገኘሁም ይህንን ሀብት ማለት ነው። ስለዚህ ከዚህ ሁኔታ ነው ሰዎች ሀብቶች ናቸው። አብረን የምንሰራቸው ሰዎች ሀብቶች ናቸው። ሀብት ማለት ሰው ነው እዚህ company ላይ ማለት ነው። ስለዚህ ይሄ ነው። በግል ስራ እንኳን maybe የምታውቁ ካላችሁ ሁለተኛ ዲግሪ በስታቲስቲክስ ነው፣ በ research ዙሪያ ነው። ስለዚህ research ኦችን በግል በመስራት የተሻሉ ነገሮችን አግኝ ነበር። Yes፣ እነዛ በሳምንት 10,000 15,000 ሰራ ነበር። እሱ ብቻ አይደለም። እሱን completely ትቼ ኮሌጅ ላይ የምሰራውን አቋርጬ እዚህ company ላይ እየሰራው ጊዜና የገንዘብ ነፃነት እንደሚያጎናጽፈኝ ስለማቅ ነው ማለት ከጊዜ በኋላ። አሁን ምናልባት እዚህ በዚህ ሰዓት ስልጠና የምትወስዱ ሰዎች እድሜያችሁ ከ30 እስከ 35 ሊሆን ይችላል። አስቡት፣ እንደ 35 ብንል ጡረታ የምንወጣው በመቼ ነው? የመንግስት ስራ እንስራ ብንል እንኳን በ65 ዓመታችን አይደለም? ከስንት ዓመት በኋላ? ከ30 ዓመት በኋላ። እዚህ company ላይ ግን፣ yes፣ እዚህ company ላይ ግን 2 ዓመት ጠንክረን ብንሰራ፣ አንድ ዓመት በደንብ ብንሰራ፣ ከዛ በኋላ team ኡ 2፣ 4፣ 8፣ 4000፣ 8000 እያለ እያደገ ስለሚሄድ system ኡ ገንዘብን make ማድረግ ይችላል ማለት ነው። እስኪ በአሁኑ ሰዓት 2,106,000 ብር በወር የሚያስገኝ ህንፃ ወይም ቢዝነስ ንገሩን እስኪ። አሁን እሱን ነው የምትጠይቁ። 2,106,000 ብር እዚህ company ላይ ለመስራት ምንድን ነው ያስቸገረን? ስለዚህ Financially ምክንያት ልትሉ ትችላላችሁ። ዛሬ maybe 12,989 ብር ወጪ አድርጎ ብር ወጪ አድርጎ product ለመግዛት financially ለአንድ ቀን፣ ለ2 ቀን፣ ለ3 ቀን ምክንያት ሊሆን ይችላል። ነገር ግን እንዲሁ አነስ ያለ የሰፈር ሱቅ እንኳን ለመክፈት ስንት ብር ያስፈልጋል? 80,000፣ 100,000 ብር እንዲሁ ትንሽዬ ማለት ነው። እሷ ግን በቀን ስንት ብር ገቢ ያስገኛል? ሱቁ ባጃጅ ብንገዛ 200,000፣ 300,000 ብር እንገዛለን። አይነቱ መቼ ነው የሚወጣ? Okay፣ በጣም hard ነው። አንደኛ ባጃጅ በቀን በቀን ካልሰራችሁ ገቢ አታገኙበት። ሁለተኛ ሱቁ ሁሌም ተከፍቶ ካልዋለ ገቢ አታገኙበት። እዚህ company ላይ በ12,989 ብር አንድ ፓኬጅ ገዝተን በብራችን 25% ተቀንሶ ምርታችን ይዘን system ላይ እየሰራ ሁለት team ኦች፣ ከዛ አራት፣ አራቱ ስምንት፣ 16፣ 32 እያለ እየተባዛ ሲሄድ እኛ ታመን ብንውል እንኳ team ኦቻችን ሲሰሩ ገቢ እናገኛለን። Even የሰው ልጅ ኃላፊ ነው፣ ቢሞት እንኳ ምንድነው system ኡን አውርሶ ማለፍ ይችላል ማለት ነው። ስለዚህ እነዚህ team ግንባታ የምንለው ለዛ ነው ማለት ነው። ስለዚህ አንድ አካባቢ ላይ አሁን ጎንደር ላይ ሱቅ የከፈተ ሰው ሁሌም የሚሰራው እዛው ጎንደር ላይ እዛች specific የሆነች ቦታ ላይ ነው ማለት ነው። እኛስ internationally ነው የሚሸጠው። እዚህ ሁኜ ማርቆስ ሁኜ ሱዳን አልሸጠም። እዚህ ሁኜ ጎንደር፣ እዚህ ሁኜ ባህር ዳር። ለምን? ሰዎች ምርታቸውን የሚወስዱት እዛው ባሉበት ቦታ ላይ ነው። ስለዚህ አንድ አካባቢ ብቻ limited አለመሆኑ ትልቅ ነገር ነው ማለት ነው። ለዚህ ስራ ምንድነው የሚያስፈልገው? ውሳኔ ነው የሚያስፈልገው። ውሳኔ ትልቅ ነገር ነው። መሆን አለብኝ፣ እስከዛሬ መሆን ማድረግ ያለብኝ ነገር፣ ላሳካው የምፈልገው ነገር ምንድን ነው ብላችሁ በህይወት ዘመናችሁ አስባችሁ ታውቃላችሁ? ስለዚህ ውሳኔ ትልቅ power አለው። ህልመኞች ይላል መጨረሻቸውን አይተው ይጀምራሉ ይላል። አይቱ ህልመኛ ስትሆኑ ልታሳኩት፣ ልትጨብጡት፣ ልትዳስሱት የምትችሉ ነገር ስታስቡ መጨረሻችሁን አይታችሁ ትጀምራላችሁ ማለት ነው። ህይወት ደግሞ የውሳኔ ውጤት ነው። ለውጥ ማለት ውሳኔ ነው። በነገራችን ብዙ ሰው መለወጥ ይፈልጋል፣ ጎበዝ መሆን ይፈልጋል፣ ታዋቂ መሆን ይፈልጋል፣ ሀብታም መሆን ይፈልጋል፣ ሰዎችን መርዳት ይፈልጋል። ግን ስላለ ብቻ አይለወጥም። ስላለ ብቻ ባለጸጋ መሆን አይችልም። ስላለ ብቻ ሰዎችን መርዳት አይችልም። ስለወሰነ ግን ማድረግ ይችላል ማለት ነው። ስለዚህ እስኪ እስከዛሬ ወስናችሁ የተጎዳችሁበትን በህይወት ዘመናችሁ ንገሩ። ወስናችሁ። ብዙ ሰው ግን ላለመስራት ይወስናል። ለመስራትም ይወስናል፣ ላለመስራትም ይወስናል። ይኸው አንድ ሰው ሲሰራና ሲወስን ብቻ ነው ለውጥ ማግኘት የሚችል። አንድ ጂም ሮን የሚባል scholar አለና የህይወት ለውጦቻችሁ ይላል ከአንድ ውሳኔ በኋላ ነው የሚመጡት ነው የሚለው። የህይወት ውስጥ turning point፣ የህይወታችሁ turning point ናት ማለት አንድ ነገር ስትወስኑ ብቻ። ዛሬ ስልጠና ለመውሰድ ወሰናችሁ የምትወስዱት አያችሁ። በዚህ ስልጠና ግን በእርግጠኝነት ባትጠቀሙ እኮ አትጎዱ። አያችሁ፣ የሆነች ነገር ትይዛላችሁ ማለት ነው። ምናልባት ግን በዚህ ሰዓት አላስፈላጊ ነገር ላይ ብቻ ልትኖሩትም ቴሌቪዥን ልታዩ ትችላላችሁ፣ ሚዲያ፣ ሌላ ወሬ ልናወራ እንችላለን፣ የተለያየ ነገር። እነዛ ነገሮች ግን አስፈላጊ አይደሉም። አስፈላጊ ነገሮች ላይ ትኩረት ማድረግ ደግሞ ውጤትን አያመጣም ማለት ነው። ስለዚህ የህይወት ለውጥ የሚጀምረው ከውሳኔ በኋላ ነው ማለት ነው። ስለዚህ በዛ ነው በፍላጎታችን መካከልና በለውጥና በፍላጎት መካከል ያለ ትልቅ ድልድይ ወይም መሻገሪያ ውሳኔ ነው። አንድ ነገር ትፈልጋላችሁ፣ ከዛ ለመለወጥ ግን ስትወስኑ ነው እንጂ ስለፈለጋችሁት ብቻ አታገኙት። ስለዚህ ውሳኔ ትልቅ ነገር ነው ማለት ነው። አንዳንዴ comfort zone ይባላል። ምቹ ዞን፣ ምቹ ቦታ ማለት ነው። ብዙ ሰው ተቀጥሮ ሲሰራ ተመችቶት ይኖራል። መለወጥ ይፈልጋል፣ ግን አይ በቃ ይሄን ባደርግስ፣ እንዲህ ብሆንስ፣ እንትን ብሆንስ። Mute አድርጉ። የሆነ የሴት ድምጽ የሚሰማኝ አለ። ብዙ ሰው ስለሆነ ከይቅርታ ጋር disturb እንዳታረጉ ወይም ዘግታችሁ መውጣት ትችላላችሁ። Okay። ስለዚህ ምንድነው comfort zone የሚባለው? ምቹ ዞን ማለት ነው። ብዙ ሰው በጋራ ከመስራት ብቻን መስራት ለውጥ የሚያመጣ የሚመስለው ሰው አለ። እዚህ company ላይ ግን ዛሬ ላይ ሆናችሁ ስለ ወደፊት እዩት። ዛሬ ሁላችሁም አንድ ጥያቄ ልጠይቃችሁ። አሁን በምትሰሩት ስራ የግል ስራ ልትሰሩ ትችላላችሁ፣ ተቀጥራችሁ ልትሰሩ ትችላላችሁ። የዛሬ 5 ዓመት፣ የዛሬ 10 ዓመት ሊኖራችሁ የሚችለውን ብቻ ንገሩ። Calculate በማድረግ የሆነ ድምፅ disturb ያደርገናል። ከይቅርታ ጋር ያስገባችሁ ሰዎችን drop በሏቸው፣ ወይም ደግሞ ባለመረበሽ ተባበሩ እንላለን። Mute አድርጉ፣ ወይም ደግሞ ከአንድ ሰውና ከ50 ሰው 50 ሰው ስለሚበልጥ እንደዛ ብታደርጉ አሪፍ ነው። የሆነ ድምፅ disturb ያደርግናል። ስለዚህ ዛሬ ላይ ሆናችሁ ባላችሁ ገቢ ላይ የዛሬ 5 ዓመት እና 10 ዓመት ሊኖረን የሚችለውን ነገር calculate ማድረግ እንችላለን። ለምሳሌ እንዲሁ በወር 30 30 ሺህ ብር እናስቀምጥ ብላችሁ በያዛችሁት ስራ አተርፋለሁ ብላችሁ ብታስቡ የዛሬ ወር 30 ሺህ፣ ቀጣይ ወር 60 ሺህ። የሆነች ሴት ይቅርታና በጣም እንትን ባትይን አሪፍ ነው። ትንሽ መሰልበት። አዎ drop በሉና ውጡ። እኔ እንትን ብዙ ጊዜ ሰዓታችንን እንፈልገዋለንና።
ትክክል ነው። ሰዓታችን እንፈልገዋለን። የሚረብሽ ሰው አለ። እንስማ፣ እናዳምጥ።
ማን ነው የማን የሆነች ሴት ድምጽ ማለት አንዳንድ ሰው ለመዝናኛ ሁሉ የሚቆጥር አለ መሰለኝ። ገብቷችኋል? ይሄ ራሱ ውሳኔ ነው። ስለዚህ ካልተመቸ መውጣት ነው። በጣም ጥሩ። ስለዚህ ይቅርታ ምንድን ነው ባለን ገቢ ላይ 30 30 ሺህ ብር ጨምሩበት። እንደው የዛሬ 10 ዓመት calculate አድርጉትና 30 ሺህ በወር 2 ወር 60 ሺህ በአመት 360 ሺህ ይሆናል። 360 ሺህ የዛሬ 10 ዓመት ስንት ይሆናል? 3.6 ሚሊዮን ማለት አስባችሁታል። ግን በወር ስንት ስንት ብር ነው ያገኘው? 30 30 ግን ብዙ ሊመስለን ይችላል። ግን 3.6 ሚሊዮን የዛሬ 10 ዓመት ምን ይገዛል? ምን ያመጣል? ይሄ ነው። ስለዚህ ከዛ ሁኔታ እኔ ዩኒቨርሲቲ ላይ በነገራችን ከሰራው ገና 3 ዓመት ነው። ግን ደሞዜን calculate ሳደርጋት የዛሬ 100 ዓመት እንኳን ዝም ብዬ ሳልበላ ማስቀምጠው ቤት መስራት አልችልም። ግን ያ ነገር ተመችቶ ብቀመጥ የተሻለ ነገር ማግኘት አልችልም ማለት ነው። ዛሬ እኔ በወሰንኩት ውሳኔ ነው ከኔ ጋር ከ1800 በላይ ኪሎ በሶስት account ሊሰሩ የቻሉና የተሻለ ነገር ላገኝ የቻልኩት ማለት ነው። ያንን ነው share ማድረግ። እስከዛ የዛሬ 5 ዓመት መስራት የፈለገ ሰው መስራት የሚፈልገውን ነገር አቅዶ ግን እስከዛሬ ያልሰራ ሰው አለ። ይፈልገዋል ግን አይሰራም። ለምን ስትለው ለውጥ ይሰራል። ለምን እስከዛሬ አልጀመርክም? ይሄን እሰራለሁ ሲል ምን ይላል? ሁሌ ቀጣይ ሰኞ፣ ቀጣይ ዓመት መስከረም ላይ ይሄ ሲመጣ ይላል። ለምንድን ነው ያልጀመርከው ስትል ለመወሰን ተቸገርኩኝ፣ ፈራሁ ይላል። ፈራሁ፣ ይሄ ነገር ቢሆንስ ቢፈጠርስ እንዲህ ቢልስ እንደዚህ እያለ ኑሮ ሁሌም ቢሆን ከ2013 ወደ 2014 ስንረማመድ ምን ለውጥ አምጥቻለሁ ብላችሁ ጠይቁ። ከ2014 ደግሞ ወደ 2015 ምን አይነት ለውጥ አመጣሁኝ ብላችሁ ራሳችሁን ጠይቁ። ለዛ ነው ተመሳሳይ ህይወት ላይ ነው እየኖርኩት ያለው ወይስ እየተለወጥኩ ነው ያለው ወይስ ዓመተ ምሕረቱ ነው በእኔ ላይ የሚለዋወጠው? ብዙ ጊዜ በዚህ ሰዓት ሰው ደሞዝ እንዲጨምርለት የሚፈልግ ሰው አለ። ደሞዝ ቢጨምር አልፎን አይነካንም፣ አልፎን ነው የሚሄደው like ኑሮ ማለት ነው። ስለዚህ መፍትሄ ማፈላለግ ነው። አንዳንድ ሰው ቀጣይ ኑሮ የሚወደድ ነው እንዴ ብሎ የሚያስብ ሰው አለ። እና ላይወደድ እኛ እኮ ቁመናል ማለት ነው። ስለዚህ እኛ መፍትሄ ፈላጊዎች አማራሪዎች ሳይሆን መፍትሄ ፈላጊዎች ከሆን ግን ምንድነው የተሻለ ነገር እናገኛለን ማለት ነው። ለእያንዳንዳችን ውሳኔ affect የምታደርገው መጀመሪያ ራሳችን ነው። ለውሳኔ ተጽዕኖ የምናሳድረው ራሳችን ነው። ይህን አንዳንድ ሰው 12,989 ብር ወጪ አድርጎ ስራ ለመስራት hello ወንድሜ ይሄን እንደዚህ ላደርግ ፈልጌ ነበር ምናምን። አሁን የኔ ወንድም ስለ company የሚያውቀው ነገር የለም።
መረጃ maybe ሙሉ ለሙሉ ፋብሪካው ላይ ሂዶ አይቶ ከሆነ፣ ንግድ ፍቃዱን አይቶ ከሆነ ሁሉን ነገር ላማክረው ይችላል። የማር ነጋዴው ስለ ንግድ የሚያውቀው ነገር የለም። ስለ ጤፍ ንግድ የሚያውቀው የለም። ስለዚህ ከትክክለኛ ምንጭ መረጃ በማጥራት እኛ መወሰን ያለብን ከትክክለኛ መረጃና ማስረጃ ይዘን ነው ማለት ነው። ስለዚህ ለውሳኔ አንድ affect የሚያደርገን ራሳችንን፣ ሁለተኛ አካባቢያችን፣ ወንድማችን፣ እህታችን በሙሉ አንድ factor ኦች ናቸው። አንድ factor ኦች ናቸው። አሁን ለምሳሌ ደብረ ማርቆስ ዩኒቨርሲቲ ደብረ ማርቆስ አይደለም ቢለኝ አንድ ሰው እኔ አልከራከረውም። ሂድና ተሻግረህ እይ ነው የምለው። ከዛ ሁኔታ ነው ማለት ነው። ይሄ ስለሚሆን ነው ብዙ ሰው እዚህ ጋር ላይ ቲኬት ተብሎ ሲባል አንዳንድ ሰው Tiens፣ የኪሎ Crowd፣ Tiens፣ Bestnet፣ Costnet የሚባሉ አሉ። አይንም ጆሮም እግርም ከሌላቸው ጋር የሚያያይዝ ማለት ነው። ከዚህ በፊትም እኮ እንዲህ መጥቶ ነበር ይላል። ማን ነው ስትለው ፈቃድ ነበረው? አይ እሱን አላውቅም። ማምረቻ ኩባንያ ነበረው? የለም። የት ሀገር ነው? አንዱ ውጭ ሀገር ነው፣ አንዱ የሚጨበጥ የሚዳሰስ ነገር ከሌለው ጋር ስለሚያያይዙብን ብዙ ጊዜ ሙሉ መረጃ እንድትወስዱና እንድትጠይቁ የሚደረገው ማለት ነው። ስለዚህ ያን ነገር መወሰን አለመወሰን ደግሞ የራሳችን ምርጫ ስለሆነ life is a journey፣ ህይወት ምርጫ ናት ማለት ነው። ድሃ መሆንም ምርጫ ነው፣ ሀብታም መሆንም ምርጫ ነው፣ ሰነፍ ተማሪ መሆንም ምርጫ ነው፣ ጎበዝ ተማሪ መሆንም ምርጫ ነው። ሁሉ ነገር ምርጫ ነው። በነገራችን ዛሬ የለበሳችሁት ያደረጋችሁት ጫማ ሁሉ ነገር ምርጫችሁ። ደግሞ ድህነት ምርጫ ነው ወይ እንዳትሉ፣ አዎ ምርጫ ነው። ለምን አልሰራም? ለዛ በድል ከሌ እንደዚህ ነው፣ በእድል ያምናል ይላል አንድ ሀሳቡን ቶሎ ቶሎ የሚቀያየርና ቀዥባራ ሰው በእድል ያምናል ይላል አንድ ቤንጃሚን ዲስራኤሊ የሚባል scholar። ሀሳበ ጽኑ ሰው ግን በፍጻሜ ያምናል፣ በስራ ያምናል፣ በተግባር ያምናል ይላል። ስለዚህ በዛ ሀሳቡን ቶሎ ቶሎ የሚቀያየር ህልም የሌለው ሰው በእድል ያምናል። አንዳንድ ሰው ሀብታም ሲሆን ኦ ይህማ እንደዚህ እንደዚህ ብሎ ነው ምክንያት ያመጣል። አያችሁ፣ ይሄማ ተንከባሎ የሚባል ደግሞ አመጣ። ተንከባሎ ህንጻ ደረደረ ይላል። ሰነፍ ሲሆን ይሄ ትምህርት ቤት ቢሰራበት አናቱ ላይ አይገባውም ይላል። ጎበዝ ተማሪ ሲሆንም የትምህርት ምናምን ወስዶ magic ወስዶ ይላል። ድሃ ሲሆንም ይሄ መናጢ ድሃ ያልፍለትም ይላል። ሰው ነው የሚለው ነገር አያውቅም። ስለዚህ መረጃም ከትክክለኛ በመሰብሰብ በማጣራት ወስኑ መጀመር። So ይህን ከሆነ ዛሬ የጋበዟችሁ ሰው እናንተ ምንድን ነው ያሏችሁ? በግራና በቀኝ ክፍት ቦታዎች አሉኝ፣ ሱቅ አሉኝ፣ እዛ ቦታ ላይ ተመዝገቡና ግዙ ነው እያሏችሁ ያለው። ምን ግዙና አብረን እንስራ ነው ያሏችሁ። የማንን? የ company። ስለዚህ በግራ ወይ በቀኝ የመጀመሪያ መስመር አለ ግዙ ነው። አልገዛም ብትሉና አብሬ አልጀምርም ብትሉ እናንተን ተማምኖ አይደለም ማንም ሰው የሚጀምር። ነገ ይመጣሉ ማለት ነው። ሌሎች ይጋበዛሉ በእናንተ ፈንታ ደግሞ። ከዛ እነዛ ሰዎች ከወሰኑ እዛች ቦታ ላይ የመጀመሪያው ቦታ ላይ ገዝተው ይመዘገባሉ ማለት ነው። ከዛ ደግሞ ሁለተኛዋ መስመር ላይ፣ ከዛ ሶስተኛዋ፣ አራተኛዋ መስመር እያለ እየወረደ ነው። ስለዚህ አምስተኛው መስመር ላይ ያለና ዛሬ እድሏን ያገኘ ሰው እኩል አይሆንም። የዛሬ ሳምንት እድሉን የሚካፈል ሰውና ዛሬ እድሉን የተሰጠው ሰው እኩል አይደለም። ለምን ካላችሁ ዛሬ የወሰነ ሰው ነገ ቢጀምር ከነገ በኋላ የሚመጡ ሽያጮች ከማን በታች ይሆናሉ? ከእናንተ በታች ማለት ነው። ስለዚህ ይሄ ነው ደስ የሚል ስራ ነው። Team work ስለሆነ አንደኛ ቴክኖሎጂውን ጊዜውን የዋጀ ነው። እዚህ ሆነን የትም ቦታ ላይ እያሸጥን ሰዎች ባሉበት ቦታ ላይ አሁን እኮ system digital ሆኗል። Marketing ሁሉ የዓለም ሕዝብ በ2025 65% የሚሆነው የዓለም ሕዝብ የሚገበያዩ በ digital shopping። ዛሬ ብር ተሸክሞ በየሱቁ መዞር ቀረ እኮ በቃ mobile banking ይጠቀማለን። መብራት ኃይል ድሮ መብራት የምንከፍለው ተሰልፈን ነበር። ዛሬ በስልካችን ነው የምንከፍለው። በቃ hard ነገር ቀረ፣ soft ሁሉ ዲጂታል። ስለዚህ ይሄ ደግሞ ቴክኖሎጂ ሲመጣ በእርግጥ ብዙ ነገሮች ፍርሃቶች ይመጣሉ፣ ጥርጣሬዎች ይኖራሉ። እነዛ ጥርጣሬዎች ደግሞ የህልማችን ገዳይ በሽታዎች ስለሆኑ በደንብ በማጣራት ነው የምናውቃቸው።
ስልክ ሲመጣ እኮ ምን አይነት መንፈስ ነው፣ ሰይጣን ጋር ነው እንዲህ ሰው የሚያወራው እየተባለ ብዙ ሰው ይስቅ ነበር። ስለዚህ አሁን ይኸው አሁን በዚህ ሰዓት የራሱ አንድ ተክል በዚህ ሰዓት እኔ በእርግጠኝነት እኔ ላይ አሁን አምስት ሰው አለ። አምስቱ ሰዎች አምስት አምስት ቢይዙ 25 ሰዎች አሉ ማለት። እነዛ ደግሞ አምስት አምስት ቢይዙ በጣም ብዙ ሰዎች አሁን participate እያደረጋችሁ ነው። አስባችሁታል? በአንድ ድምፅ ብዙ ሰዎች ስልጠና እየወሰዱ የቴክኖሎጂ ግን አዲስ እንደመጣ መጀመሪያ እንደ surprise ሊያደርገን ይችላል። ለዛ ነው ሀገራችን ማዳበሪያ ሲገባ አርሶ አደሩ አልጠቀምም ይል ነበር። ምን አይነት መድኃኒት መጣ? ዛሬ ለምኖ ነው የሚጠቀም። ስለዚህ ለምንድን ነው? ስለለመደው አለቀ። በቆሎ ይሄ በሽና በመስመር ዝሩ ሲባል እየቆጠርን ልንዘራ ነው ወይ እየተባለ አርሶ አደሩ ዱላ ነበር መጀመሪያ። አሁን በብትን ዝራ ብትለው አይሰማም። ለምን? የመስመር ወይም የበሽና መዝራቱ ተለመደ፣ ውጤት ታመጣ ማለት ነው። ስለዚህ የተለመደ ስራ በመስራት ደግሞ የተለየ ለውጥ ማምጣት እብደት ነው ይላል አልበርት አንስታይን። ስለዚህ የተለየ ብዙ ሰው ግን ባጃጅ ሲገዛ ሁሉም ባጃጅ ስለሚገዛ ነው ለውጥ የሌለበት ነገር። ሱቅ ሲከፍት ሁሉም ሱቅ ይከፍታል። ዶሮ ማርባት ሲጀምር ብዙ ሰው ዶሮ የምትበላውን ሳያውቅ ዶሮ ያበላል አሉ ይለዋል። ይጀምራል፣ ይከስራል። በቃ ወይውን ራሱ ሳያውቅ ማለት። ስለዚህ ከዚህ ሁኔታ ነው ማለት ነው የተለመደ ስራ የተለመደ ለውጥ አያመጣም። ለውጥን የሚያመጣ አዳዲስ ነገሮች ሲመጡ በመሄድ አብረን በመሄድ በመራመድ ከቴክኖሎጂ ጋር ማለት ነው። አንድ የመጨረሻ ሀሳብን ነግሬያችሁ ጨርሳለሁ። አንድ የጫማ ፋብሪካ ነበረና እንደ ሀሳብ ትረዳችሁ ዘንድ ብዬ የጫማ ፋብሪካ ምርት ያመርታል። እንግዲህ ጫማ ነው የሚያመርተው። ጫማ የሚያመርተው ለተጠቃሚዎች ለማድረስ ነው። ማንኛውም አምራች ለተጠቃሚ ነው የሚያመርተው። ከዛ ሁለት ቡድኖች ያቋቁማል። ይህ ፋብሪካ customer analysis ን ሲሰራ፣ market analysis ሲሰራ ሁለት ቡድን ያቋቁማል። ቡድን ሀና ቡድን ለ የተባሉ ሁለት team ኦች ያቋቁምና የሆነ ቦታ ላይ ይልካቸዋል። በዛን አካባቢ ጫማ ለመሸጥ ስለፈለገ company ማለት ነው። ከዛ እዛ ቦታ ላይ ሲልካቸው የቡድን ሀ ሂደው ህዝቡን ሲያዩት፣ አካባቢ ማህበረሰቡን ሲያዩት ሙሉ ጫማ የለበሰ ሰው የለም። ከዛ ምን ብለው ይመለሳሉ? እዛ አካባቢ እንኳን ጫማ ሊሸጥ አንድም ሰው ጫማ የለበሰ የለም፣ በታምር መሸጥ አይችልም ብለው ለ company ው ሪፖርት ያቀርባሉ። ሁለተኞች ቡድኖች ደግሞ ምንድነው ያደረግ እዛው ቦታ ላይ ነው የተላኩት። እዛው ማህበረሰብ እዛው አካባቢ ላይ ሂደው ሲያዩት አካባቢውን ጫማ የለበሰ ሰው የለም። ግን ምን አሉ? Wow፣ እዚህ አካባቢ ጫማ መሸጥ ይችላል፣ ማንም ሰው ጫማ የለበሰ የለም። ነገር ግን ለመሸጥ መጀመሪያ ስለ ጫማ ጥቅም ማስረዳት ይቀድማል። የተወሰኑ ሰዎችን መያዝ አለብን ብለው ይሄዳል። አያችሁ፣ አሁን የትኞቹ ቡድኖች ናቸው ትክክል ብላችሁ ታምናላችሁ ለራሳችሁ? ቡድን ሀ ወይስ ቡድን ለ? ትክክለኞች ቡድን ለ ናቸው። ስለዚህ ቡድን ለን company ሰማና በደንብ ስለ ጫማ ጥቅም ለተወሰኑ ሰዎች ብቻ አስረዳ። ከዛ በኋላ ሁሉም የነዛን ለውጥ የነዛን ጥቅም እያገኘ ሁሉም ሰው ጫማ መግዛትና መልበስ ጀመረ ማለት ነው። ስለዚህ ቀጥተኛ ሽያጭ ኢንዱስትሪ ይህ ኢንዱስትሪ ሲመጣ ሀገራችን ላይ እንደዛ አይነት ነገር ነው። አሁን በዓለም ላይ 70,000 በላይ 7,000 በላይ company ዎች አሉ። ሀገራችን ላይ ግን ኢቲኬር ብቻ ነው። ብዙ ሰው ያንተን ለውጥ አይቼ እመጣለሁ ይላል። አያችሁ፣ መጀመሪያ ጫማ ሲለብስ እንደተሳቀበት ሰው ማለት ነው። እንደዛ የሚሉ ሰዎች አሉ። አሁን እኔ ሐምሌ ላይ ስጀምር አይ እንዲህ ይሄ ነገርማ ተበላ ይርጋ ያለኝ ብዙ ሰው ነበር። አሁንስ እንደገና join አደረጉ። አስቡት። ይሄ ነው ለውጥ። ስለዚህ አሁን እነሱ በእኔም ይጀምራሉ። ከዚህ በኋላ ጊዜው አልረፈደም ይሰራሉ። ግን የኔን ያህል የመጀመሪያውን ተጠቃሚ መሆን አይችሉም ማለት ነው። ለዚህ ነው እድሎች ሲመጡ እያንዣበቡ እድል ሊያልፉ ይችላሉ። እድሉን ከተጠቀምነው ደግሞ practically apply አድርገን መጠቀም እንችላለን። ለዚህ ነው ይችን ነገር ያመጣሁላችሁ። ብዙ ሰው አይ የተለመደ እኮ አይደለም እኛ ሀገር ላይ ይሄ እኮ እንደዚህ ምናምን ይላል። እስከሚለመድ ማለት ስልክ ዛሬ በየቤቱ አይደል በየገጠሩ እየገባ Yes፣ መጀመሪያ ላይ አይ ይሄ ምናምን ብንል እኮ እዚህ መድረስ አንችልም ማለት ነው። ስለዚህ ይሄ ነው። ብዙ ሰው ሰው አላገኝም ይላል። ብቻህን አይደለም የምትሰራው ወንድም። ካንተ ዛሬ የጋበዘ ሰው አንተን የሚያግዝህ ለአንተ ብሎ አይደለም፣ ለራሱም ለመጠቀም፣ ምርት ሲያሸጥ አንተም ያለህን አቅም ስትጠቀም እሱም በመጠቀም በጋራ እንስራ። ስለዚህ ብቻ የሚሰራ ስራ ስላልሆነ በጋራ በመስራት የተሻለ ለውጥ እናገኝ እላለሁ።